በአዲስ ነገር ተከስቶልናል። ቪዲዮ like አርጋችኋል። ዛሬ ቪዲዮ ለቆልናል። ኦ አሌ ሁሌም ይመቸናል።
What's up, my families? ዛሬ በሌላ ቪዲዮ ከትልቅ ከባድ እንግዳ ጋር ነው የመጣሁት። ማትጠብቁት ማትገምቱት። ዛሬም እንደተለመደው አብረን እንቀበላለን። Let's go.
መተናል መተናል።
Familians፣ በቃ ማትጠብቁት እኮ ስላችሁ እኮ በምክንያት ነው። በቃ ኤክሲን ይዘን መተናል። ዛሬ ፈታ ዘና ልንል የመጣ ነው። ዛሬ trade የለም፣ የእረፍት ቀን ነው።
Trade የለም።
ዛሬ የእረፍት ቀን ነው። የእረፍት ቀን ጠብቄ ነው ደግሞ ያመጣሁት። ከኤክሲ ጋርም የሰራ ነው ቪዲዮ አሌቲዩብ second channel ላይ አለላችሁ። ግን ይቅርታ ማያውቅ ሰዎች ምናልባት in case ካሉ።
ሰላም ውድ አሌቲቭ ቤተሰቦች፣ እንዴት ናችሁ? እኔ ኤክሲ ስናይፐር እባላለሁ። ያው full time trader ነኝ። የእኔ ኤክሲ ስናይፐር page ኦች ላይ ከገባችሁ የ trading content ነው የምታዩት። ብዙ reaction ቪዲዮ ከእሱ ጋር የመጀመሪያ ቪዲዮ ነው የምሰራው። Yeah፣ ዛሬ እስቲ አሪፍ ቆይታ ይኖራል ብዬ ተስፋ አደርጋለሁ guys።
So እንግዲህ ዛሬ በደንብ ፈታ ዘና እንላለን። የሚያስቀው ላይ በደንብ እንስቃለን፣ የሚያዝናናው ላይ በደንብ እንዝናናለን። ያው እንግዲህ የሚያስደነግጠው ነው አብረን እናያለን። ብቻ አሪፍ ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። Mention ያደረጋችሁኝ እንደተለመደኛው በደንብ ፈታ ዘና እንላለን። እናንተ ካሳቃችሁ በታማኝነት subscribe እና like ታደርጋላችሁ። 500,000 ገብተናል። ኦ giveaway አለ እንግዲህ። ዛሬ ኤክሲ የሆነ giveaway ስለሚያዘጋጅላችሁ እኔ ቀጣይ ላይ ይሰጣችኋለሁ፣ ጀምራለሁ። ኤክሲ የፈለግከውን ያህል like ጥራ፣ ያን target ቀን ገደብ ስጠው። ያን target ከሞላ ለአሌቲዩብ ቤተሰቦች comment ላይም የሆነ ነገር አድርጉ ለነገራቸው ለአሌቲዩብ ቤተሰቦች ወይ ተመቸን ማድረግ ትችላለህ፣ ወይ እኔም መቅጣት ትችላለህ፣ ወይ መቅጣት ትችላለህ።
Okay፣ ይሄኛው ቪዲዮ post ከተደረገበት ቀን ጀምሮ almost በ4 ቀን ውስጥ 15,000 like ከገባ ለሁለት ልጆች የ trading account ኣችሁ ላይ 15 ሺህ ብር deposit አደርግላችኋለሁ። Or ደግሞ ያው trader ም ካልሆናችሁ በባንክ account ኣችሁ transfer አደርግላችኋለሁ ማለት ነው።
ሀገር ውጭ የሆኑ ሰዎች መሳተፍ ይችላሉ።
በ USDT or በዶላር account ኡ እልክላችኋለሁ።
መልካም እድል። ወይኔ እኔ መሳተፍ አልችልም።
ይቻላል። Let's go.
ብቻ በጣም ጸዴ ቪዲዮ ነው። እየቆረጣችሁ ክሊፕ እያደረጋችሁ ቴሌግራም ለቲክቶክ ላይ ላኩላቸው። መሳተፍ ለሚፈልጉ ሰዎች እንዳያመልጧቸው። ዝም ብሎ መብላት ብቻ የለም እና እንዳያመልጣቸው። ምን ብሎ ይጻፉ comment ላይ?
አሌ ኪንግ ብላችሁ ጻፉ።
Alright. እንግዲህ ከዛ ውስጥ comment pick እናደርጋለን ቀጣይ ቪዲዮ ላይ። ከዛ ደግሞ የ500,000 እጣዎች አሉ። ወደ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ነው ዘጠኝ እቃዎች መጥተዋል። እንዴ እንዴ ቆይ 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 አንዴ እንዴ እንዴ ይኸውላችሁ ረስቼው scooter ዋ ሁላ መታለች። ይኸውላችሁ scooter ዋ ሁላ መታለች። ቀጣይ ቪዲዮ ጀምሮ እናወጣለን። ብቻ ከዚህ በኋላ ያሉ የአሌቲዩብ ቪዲዮዎች ላይ እያንዳንዳቸው ላይ giveaway አለ። እንዳያመልጣችሁ ተሳተፉ ልንል እንፈልጋለን። ኤክሲ ስለመጣ በጣም ደስ ብሎናል።
እኔም ስለጋበዝከኝ በጣም ደስ ብሎኛል። ጀመር እንችላለን።
ለዚህ ዩቲዩብ ቻናል አዲስ የሆናችሁ ወይም ደግሞ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ፈታ ዘና ቤተሰብ መቀላቀል ይችላሉ። እንዲሁም ቪዲዮን like እያደረጋችሁ
ኧረ like አድርጉ።
ይህንን ቪዲዮ ብለህ ለቀቅ።
ናኒ አሌክስ ፈገግ ፈገግ comment። እስኪ ቅድሚያ ቪዲዮ ልንየው። Dorm ነው በለኝ። አዮ
ኧረ በእመቤቴ!
ብቻዋን ነች መሰለኝ ጀለስ።
ወጣ እፎይ ታስቃላችሁ።
እነዚህ ለማድ ናቸው።
ይህ ቀላል ዝም ብሎ ነው የሚያታታይ
የራሳችሁ ጉዳይ።
ይገላመጣታል።
ብሮ የተበላ ሙዝ ነው፣ ምንም አይሰራልን። እግዚኦ እግዚኦ! እኔ እንደው አንድ ነገር አለላችሁ።
የለውስኪ ቢሆን ወይኔ ወይኔ፣ አንተ ይገላመጣል።
Peanut ኡን ጨርሰው።
ወይ ይሄ ይገላመጣል።
ተኙ ተኙ ተኙ። እፎይ እኔ አሞኛል። ኧረ ወይኔ! ኧረ ውይ!
ጀለስ ያገላብጣል።
ረጀዞ እኔ ጋር እንዳመጡ አትወጡ
እነዚህ ቤት
ቀላል
ውጡ።
ይዘለላል። የታባቱ።
ኧረ በእመቤቴ ውጡ ውጡ።
አይ ተመችቷታል ልጅቷ ራሱ።
አንተ ግን ምን ታደርጋለህ? ይመጡ እንደዚህ ምን ታደርጋለህ?
እኔ አልጋ ይለቅላቸዋል።
ምን ማድረግ እችላለሁ?
እኔ ያሰብኩት ነገር ተውት። አረ ጓደኞችሽ ናቸው ያለ ሜካፕ አይተሻቸው አታውቂም እንዴ? ከእነሱ ይልቅ የአንቺ ድምፅ ያስፈራል። የብር ግን ጓደኞቿ ብዬ እኔ አይደለሁም ያልኩህ፣ comment ነው፣ comment ነው።
እነሱን ያሉት።
እነሱን ያሉት።
ኩሪ ስበላ ምንም ወንጀል ነገር የሰራው
እናቴ እግዚአብሔር ይጠብቅሽ፣ በተኛሽበት እንዳይመጡልሽ ብቻ ጸሎት አድርጊ።
በዛሬው ተርፈሻል።
ተርፈሻል ዛሬ። ማይኬ አሌክስ።
ድሮ የነበርኩበት ቤት በቃ ምግብ ሳልጠይቅ ነው ምግብ የሚሰጡኝ።
ኧረ እባክህ።
እውነት
የዚህ ልጅ content ታውቀዋለህ? የአከራይና ተከራይ።
ራሱ እናደዳሉ።
ኧረ እባክህ።
እውነት።
ወይ ጉድ!
በቃ ማይሰጡኝ የለም። እንጀራ ጨረስክ፣ እንጀራ ውሰድ ነው የሚሉ።
እሺ።
ቤት ኪራይ ራሱ ደብቄ ካስቀመጥኩ ነው እንጂ አይወስዱም።
ብሩን?
ብራ ነው የምለው።
አይቀበሉም? ኧረ እባክህ።
እውነት።
ኧረ በጣም ደግ ናቸዋ።
ደግ በቃ።
ለምን እዛ አትሄድም ታዲያ? ቤቱን ፈልገዋለሁ እኮ ይሄኛውን።
ይሄን አይ፣
ለምን ሄደህ እዛ አትገባም?
ወይኔ።
እነሱ እንትን ነዋ ሰው በቃ ቤቱን እንትን አረጉ።
ምን አረጉ?
እኔ ተከራይቼ የምኖረውን በብቻው ሸጧት እሷ።
ኧረ እባክህ፣ ለብቻ class ህን ብቻ አላልክም?
አዎ። እኔ እንግዲህ ለዛ ነው ስልሽ በቃ ወተት ራሱ እንደ ልብ ነው የምጠጣው።
ኧረ አይ።
እውነት። እዛ በቃ ጥሩ ሰዎች ናቸው እነሱ።
ኧረ በእናትህ አጨጭቀኝ። በቃ ሂድ እዛ ግባ ከፈለክ።
እንዴ እኔ ለተንኮል አይደለም ያልኩ።
ጀለስ እኮ ነገራት፣ አስረዳት። ምግብ ስጭኝ አላት፣ ምክር የለኝም አላት።
አትረዳውም እኮ።
አሰማማኝ። እኔ ቆቅ የተባለ ሰው ማለት ነው በተግባር አየሁት። የዚህ ልጅ አከራይ አሰማማን አሰማማን። የሚያሳዝንኝ እንደዚህ እንትን ደብቆ ሚሪንዳ ይዞ እየገባ
ይዞ የገባ ሁለቱንም
ይመችሽ ግን።
እሱ የሌለ ነው።
እንደዚህ ግን አይተህ ታውቃለህ? እንደዚህ አይነት አከራዮች?
ቢስሚላ፣ ይሄ ለዝግ እንዴ፣ ቅጥል እኮ ነው የሚያደርገው። እሱም ደግሞ የዋህ ነው ካየኸው ደግሞ።
በጣም።
በጣም ነው የዋህ።
ብቻ ግን ይመችህ እናቴ። በቃ ጸዴ ቪዲዮዎች ነው። ፈን ጃምፕ አሌክስ ከወደድከው ድጋሚ አሻሽዬ እሰራዋለሁ።
ይህንን ቪዲዮ ለአሌክሲስ አሌክስ አድርሱልኝ። የሸሸው ጸጉሩ መች ፈገግታ ነሳው፣ ጭራሽ ባስ ብሎ ወደፊት አስመጣው። የኛ አሌክስ የ dirty mind ሊቅ፣ የኛ የሳቅ ድንበር፣ ወደ ቤት ይግባ ሚሊዮን follower።
የሚገርም ነው።
አንተ ያምራል ግን በጣም።
ምንም በቃ ምንም መልሱላ።
በህይወቴ ከተነሷቸው ፎቶዎች ውስጥ የምጠላው ፎቶ ግን ይሄ ፎቶ ነው።
ግን አሪፍ አድርጋ ስለሆነ።
ያምራል ግን የምር to be honest። ኒያ ፋይላይትስ አሌክስ ፈገግ።
ሰላም guys፣ ቁልፋችሁን በዚህኛው በኩል ተጠቅማችሁ በር ለመክፈት ስትሞክሩ ማለት ነው፣ ለመክፈት እያስቸገራችሁ ከቤት ውጭ እያሳደራችሁ ከሆነ በዚህ በተቀረጸው በኩል ብትሞክሩት እኮ በራችሁን ከፍታችሁ ወደ ቤታችሁ መግባት ከዛም ማደር ትችሉ ነበር እኮ።
ቴክኖሎጂ።
ቴክኖሎጂ።
እንደዚህ ነው እንጂ ቁልፍ የሚከፈተው።
እኔ እንደዚህ አልመሰለኝም ነበር።
እኔ እኮ በዛ በጀርባ በኩል ባለፈው እየታገልኩ
ለዛ ነው ውጭ ያደርከው።
ኧረ ትደበርብናለች። ይመችሽ። ቀጣይ ደግሞ እንትን መሰሪልን።
ውሃ እንዴት እንደሚጠጣ እየሞከርኩት ተቸግሬያለሁ።
ውሃም እምቢ ብሎሃል። ውሃ እንዴት እንደሚጠጣ ስሪልን፣ ጫማ እንዴት እንደሚደረግ። ባዶ እግሬ ነው እዚህ እየዋልክ ያለሁት ቤት ውስጥ ስሆን እነሱን ብትሰሪልን እንደ ሀሳብ ጸዴ ነገር ነው።
ትልቅ problem ነው solve ያደረገችልን።
በጣም።
አሁን ቤት ውስጥ እንተኛለን።
ውጭ ማደር ቀረ ምናምን። በቃ father እንኳን ደስ አለ፣ mother እንኳን ደስ አለሽ። በቃ ይኸው ቤት እመጣለሁ ከዚህ በኋላ። ቁልፍ እኮ አጥቼ እኮ ነው ውጭ ማደር ዱርዬው እንኳን።
በዚህ ምክንያት ነው።
ይሄን ለቤተሰቦቻችሁ ቆረጥ አድርጋችሁ ላኩላቸው። በቃ የተቸገርነው ውጭ እያደርን ነው፣ እንዴት ነው የሚከፈት ስላላወቅን ነው በሏቸው። ይረዱናል ተስፋ። The end አሌክስ።
ትንሽ ዛሬ ቁም ነገር ላወራሽ ነው።
ምንድን ነው?
ተነሺ።
እሺ፣ ምን ታወሪ?
ፎቶ አሳይሻለሁ።
የምን?
የልጁ።
የምን?
የሆነ ልጅ አለ አሁን ሽምግልና ሊልክ።
የማ የማ?
ለእኔ ሊልክ ነው እና ላሳውቅሽ ብዬ ነው። ልጁ ይሄ ነው።
ውሽ ቀለል አረጋ።
እና
ንቅሳት ብቻ ነው ፊቱ ላይ ያለው፣ ችግር የለውም።
እና
ላገባ ነው ልልሽ ነው፣ ሽምግልና ሊልክ ነው።
ይሄ ሰውዬ ልታገቢ? ስንት ታላቆችሽ ያለው አንቺ ልታገቢ በእኔ ፊት መተሽ
ላሳውቅሽ ብዬ ነው፣ እንድታውቂው ያህል ነው።
ሂጂ ገብተሽ አሁን ምሳ ስሪ፣ ቡና አፍዪ። ተነሽ።
አንቺ ነው ቁም ነገር ለማውራት ነው የመጣሁት።
ለሴትዮ ስነ ስርዓት ይኑርሽ። ገና ልጅ ነሽ። ወይ ስርዓትሽን ያዥ። ታላቆችሽ እንኳን እንደዚህ አይነት ነገር አለ።
አሁን እዚህ ቤት ወጥ አልሰራም። ባሌ ጋር ሄጄ ነው ወጥ የምሰራው።
ጎሽ።
ባሌ ጋር ሄጄ ነው።
በጣም ጥሩ።
የት ሂጂ?
ባለቤቴ ጋር።
አንቺ ልጅ እንዴት ነው የተደፋፈን ነው?
አረ ልትወጣ ሻንጣ ይዛ መጣች።
እኔ ላሳውቅሽ ብዬ ነው።
ምን ማለት?
ላሳውቅሽና ልውጣ ብዬ ነው።
የት ነው የምትሄጂው?
ሽምግልና ሊልክ ነው፣ ላገባ ነው።
አይሰሙም አይሰሙም። ታባቱ ቆንጠጥ እዛ ቦታ ቆንጠጥ። አዎ ማለት ጎበዝ ጎበዝ።
ምን ባረግሽ ነው እንደው ምን ይሻለኛል? ወዴት ሄጄ የማን እንትን ማን ልንገርህ ነው?
ቀስቅሳ ታስበዋል።
በህልሜ ነው ልክ እንደ እንትና ጆሮዬ ነው።
ተርፋለች ተርፋለች።
እንደውም ተርፈሻል። እኔ አጠገብሽ እንኳን አልሆንኩኝ፣ ከእሳቸው ምናምን አጠገብ እንኳን አልሆንኩኝ። ቀበቶ አለ፣ ዱላ አለ፣ መጥረጊያ አለ። አጠገብ አመቻች ነበር፣ assist አደርግ ነበር።
ከእንቅልፏ ቀስቅሳ ነው የነገረቻት። ሴትዮዋ ህልም ላይ ሊሆን ይችላል።
እያሰብኩት ነው ታውቃለህ፣ በእሳቸው በኩል ሆኜና ምን አይነት እብድም ጅል የሚያደርግ አስተሳሰብ ነው እያሰበች ያለችው ልጅ ነው ያስብለው ነገር። በቃ ታላላቆችሽን ጠብቂ። Mother ከተነሱ በኋላ ቡና አፍልተሽ ምናምን ነገር ነው ደግሞ እንደዚህ አይነት ነገር የሚነገረው። ወላጅ አምጡና እኮ እንደዚህ አይነት ነገር እኮ ማን አክብረህ ነው ቀስ ብለህ አዎ።
ተንከባክበህ።
መርዶም ሲናገር እኮ ቀስ ብለው እኮ አስቀምጦ ውሃ ሰጥቶ ምናምን ነው። ይሄ ከመርዶ አይተናነስም።
ጭራሽ ሻንጣ ይዛ ይወጣል።
በጣም ጠቅመሻል፣ ጥሩ ጠቅመሻል አንቺ። Part two ካለው ላኩልን እናያለን። ሳምሶን አሌክስ ለቅሶ ለቅሶ።
እናንተ ምንድን ነው የምትሄዱት? ለምንድን
ሊይዟታል ማለት
መናገር እስኪከብዳት ድረስ ነው።
ወይኔ።
አልተረዳችኋትም።
አዎ።
ለምን ጥላችሁ ትሄዳላችሁ?
አወራችሁ ማን finally።
ጥላችሁ የምትሄዱት?
እና መሄድ ፈልገሽ ነው?
አዎ።
ቀና በይ ንገሪኝ።
አቃታት ማን።
መሄድ ፈልገሽ ነው?
እና ይለቀሳል።
እና እንዲህ አልቅሰሽ ነው የምትሄጂው?
ወይ ጉድ፣ ወይ ጉድ! እች እኮ ተቀጥቅጣ ተቀጥቅጣ ትንፋሿ እስከሚያጥራት የተተወች ልጅ ነው እኮ የምትመስለው።
እሺ አልብሻት፣ በቃ እንሄዳለን።
ምን ጉድ ነው? እኔ እራሱ ተደብድቤ እንደዚህ አልሰ
እንዴ በስተመጨረሻ አታያትም እንዴ መጨረሻውን ትንፋሽ?
ጸጥ አለች እኮ ማለት። እኔ እኮ እንደዚህ እኮ ያለቀስኩት እኮ ለመጨረሻ ጊዜ ትዝ ይለኛል። Mother ቶ mother ን ተው፣ የ mother እንደውም ቀለል ያለ ነው። እሷ የሞት ፍርድ ነው። አልተረሳውም። የዛኔ ማስታወሻ የ mother ን ትንሽ መለስ አድርጎልኛል። ማን በሳማ መቶኝ በሆነ ነገር አጣልጎኝ እዚህ ጋር እየደማ ምናምን ነው በቃ ላትራ አይደለም እኮ ብዬ Mother ማ ሲሆን አሳይታ መልሳኛለች።
እንዴት ሀሳብህን ራሱ ትገልጻለህ?
ባለፈው እያወራን እንደዚህ አሁን ቤት ስታዩ ስንጫወት አትሁን እኔ ያሳለፍኩትን መከራ ተውት ተውት ብቻ ግን
ግድያ ሙከራ የተመለሰብኝ እያልክ ነው።
ግን ተመስገን ብቻ አለው፣ ይኸው በህይወት አለው ብቻ። እኔ ወዳቸዋለሁ፣ እኔ አልጠላቸው፣ ለእኔ ብለው አስበው ነው። ግን አይነት ደረጃ የሚያደርስ
ይሄ አይገባንም።
ይሄ ለእኛ ተገቢ ነው ወይ?
ተገቢ ነው ወይ?
እች እኮ አልተመታችም። እቺ ሳትመታ ነው ወይ?
ሳትመታ እኮ ነው።
እኔ እኮ የራሴን ጊዜ እያሰብኩኝ እኮ ነው እኮ ያዘንኩት።
ዘንድሮ ልጆች እኮ በቃ
Trade ላይ ግን እንደዚህ ሲበላሽ አያስለቅስም?
አዎ፣ ከዚህ በላይ
ብዙ ምናምን ጠጥቶ በቃ እሺ እንቀይር እንቀይር እንቀይር። ጆሴ አሌክስ ፈገግ ፈገግ ሳልነዳ መንጃ ፈቃድ ሁለቴ ላድስ ነው።
አንዴ እስቲ በዚህ በቅያሱ ያስ
በእናትህ አርፈህ ቁጭ በል። መኪና እኮ ነው፣ ጋሪ መሰለህ እንዴ?
አንተ እንደ እንጀራ ሰፌድ ላይ ቁጭ ብለህ እየነዳ መኪና ትላለህ እንዴ? እስኪ ሲጀመር ሽጠውና ሁለት አህያ ገዝተህ እነሱ ንዳ።
አይ አህያ ራስህ ንዳ።
ለነገሩ አህያ በላት። ባለፈው እኮ ስታስነሳት በጭስ መውጫው በኩል ጭስ ስንጠብቅ ፋንድያ አንድ የጣለችው።
አንተ ቆይ መንጃ ፍቃድ እንኳን ሳይኖር ምንድን ነው እንደዚህ የምትለፈልፈው
እንዴ? አንተ አታፍርም? ይህ መኪና በመንጃ ፍቃድ ነው የምነዳው ትላለህ።
እኮ አታፍርም እኮ አንተ። ይሄን መኪና በቀበሌ ኩፖን በሸማቾች ኩፖን አልነዳውም። እኔ ደግሞ ከለሯ ራሱ ምንድን ነው? በጫማ ብሩሽ ሊስትሮ ጋር ኪዊ ነው እንዳያስቀባ።
አንተ ኧረ ዝም በል በእናትህ። ምንም አልክ ምንም ብቻ መኪና ያበደ አቋም ነው ያላት። እሱን ታውቅ።
አቋም ነው ይኸውልህ፣ አቋም ያምራል ካልክ ደግሞ እዚህ አይደለም ሰባ አቁም አትወስድም። ሲጀመር እንደ ብረት ግቢ ሲንኳኳ ማን ነው ብለህ እየከፈትክ መኪና ትላለህ።
ኧረ በእናትህ አንተ ዝም በል። ምንም አልክ ምን መኪና አሪፍ እንደሆነች ታውቃለህ።
አላውቅም። ይኸውልህ እኔ ማውቀው ጧት ጧት ሞተሯን ፀሐይ ላይ እንደምታሞቃት አውቃለሁ። ያለፈው ክረምት ራሱ ተበላሽታብህ ገራጅ ስትወስዳት ብርድ ነው በሙቋ ትታጠብ ብለው እንደመለሱ አውቃለሁ። ትናንትና ራሱ ባትሪ ሞቶብህ በኖኪያ ባትሪ እንዳስነሳ ታውቃለህ። ከዚህ የሞቶውን ባትሪ እኛ አይደለን እንዴ ሙከሚል ጋር በመልት ያስነሳንልህ።
ውሸት ውሸት፣ አንተ አልነበርክም አልነበርክም።
አትካደኝ ተው። ልጅ ሞተር ተበላሽቶ የሞተር ጥርስ የሆነ ነገር ገብቶብህ ነክሶ እኔ አይደለሁ በስቲኪኒ ያስተካከልኩልህ። አንተ ሲጀመር ፍሬም በቃል እያስክ እንዴት እንደዚህ አይነት ጥሩ ስራ ምናምን ታስታውሳለህ? ማርሽ ራሱ ሊዘንብ ሲል እንደ ልብስ አንድ የምታስገባው ሲጀመር እኔ እወርዳለሁ።
ፍሬም በቃል እያስክ
ውረድ ውረድ፣ እስኩሪሱን ከፍ አድርግ።
እስኩሪስ ሽጠውና ጠጣበት ስፕሪስሽ።
እንዴ ግድያ ሙከራ! እሺ ማን በቆሙ ነው የቀበረው? መልቲ የሚነሳ
ፍሬም በአእምሮ
ይሄ መኪና ከመጣ ማን ቀጥታ ሩጥ። ምህረት የለውም ደግሞ አጠገቡ ያለው።
ይሄ
አባቱ ጎበዝ።
ሰምሪ አሌክስ።
የኔ ልጅ አኩኩሉ ለምን አንጫወትም?
ደስ ይለኛል የኔ አባት።
በቃ መጀመሪያ አንተ አኩኩሉ በል።
በቃ እሺ። አኩኩሉ።
አልነጋም።
አኩኩሉ።
አልነጋም።
አኩኩሉ።
አልነጋም።
ወይኔ ያለውን እንጀራ ሊፈውሱት ነው።
አልነጋም። አልነጋም።
አኩኩሉ።
አልነጋም።
አኩኩሉ።
አልነጋም።
አኩኩሉ።
ያለው ምስር እንዳለ።
አኩኩሉ።
አልነጋም።
አኩኩሉ።
እየበሉ ጋሼ።
አልነጋም።
አኩኩሉ።
አልነጋም።
አኩኩሉ።
አልነጋም።
አኩኩሉ።
ነጋ። በልጁ ቆዳ የተቀበረ አባት የለም። ብትበላ ባትበላ ምን አገባኝ?
አንደኛ።
ፋራው በልቃ ንቃጠብ።
በነካ እጅ ብሎት።
ኧረ እሳት ናቸው። ሳትወልድ ብላ ነው አሁን ወይስ ወሎ ልጅ እስከሚወጣ ድረስ ብላ ነው?
ኑሮ ከብዷላ ታዲያ።
አኩኩሉ እንዲጨክ በጣም ጸዳ idea። እኔ ተመችቶኛል፣ እኔ ተመችቶኛል። የሌለ እኔ ልጆች እኮ ይሻላሉ ላለው ለካ ትላልቆች ከኛ በላይ ቆቆነዋል።
የድሮ አመጡት እኮ።
ጊዜው ከፍቷል። ማን
ነጋ። በልጁ ቆዳ የተቀበረ አባት የለም።
ሰሎሜ አሌክስ ወዬ በልልን ፈገግ ፈገግ ግጥም አለኝ ለፍቅረኛዬ።
አቤት።
ሰላም ነው?
እንዴት ነሽ?
ወንድምሽ አለ ቤት?
የለም።
የት ሄዶ ነው?
አሁን ወጣ ከሚስቱ ጋር።
ጭራሽ ያችን መናጤ አገባ?
አዎ።
አገባ? ይኸውልሽ እኔ ለሱ አሁን ግጥም አለ፣ ለኤክሴ ግጥም ይዤ ነው የመጣሁት። ስመጣ ንገሪው እሺ?
እሺ።
መታ ግጥም ገጥማልን ሄደችው።
አምጪ እሰጠዋለሁ።
ኧረ እንዴት እንዳታስቢ ገጥሜ ነው፣ በግጥም መልክ ነው የምትነግሪልኝ። እሺ?
እሺ።
በርጉዬ በርጉዬ ይላል የግጥም ርዕስ። እሺ?
እሺ።
ንገሪው።
እሺ።
በርጉዬ በርጉዬ እኔ አንተን ስወድ አንተ ወደ ሌላ አንጎለም ላላ ብብተም ላላ። በርጉ እኔ መውለድ ፈልጋለሁ ከአንተ መንታ መንታ ወዲህ። በርጉ አንተ ግን የለህም። ኧረ እኔ ምን ልሁን በይልኝ። እሺ በርጉ ስትገባ ታወቀኝ ልቤ ነዘረው፣ ስትወጣ ግን ምን ነው ቀልቤ የፈዘዘው። እኔስ የአንተ ፍቅር አስጮኸኝ እንደ ውሻ፣ ማትመጣ እንደሆን ንገረኝ ልውሰድ ማስታገሻ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ልጅቷ እንዴ?
ዝም በይ አንቺ ገና ልጅ ነሽ፣ ምን ታውቂያለሽ ስለ ፍቅር? አልገባሽም። እኔ እሱ ፍቅር ገና በደም ስሬ ገብቶ
ይለያል፣ በዚህ ይለያል።
አንተ ውሻ ነው እንደ ልጅ የነከሰ ማስታገሻ ብላ አልጮኸችም። እሺ።
ማስታገሻ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ልጅቷ እንዴ?
ዝም በይ አንቺ ገና ልጅ ነሽ፣ ምን ታውቂያለሽ ስለ ፍቅር? አልገባሽም። እኔ እሱ ፍቅር ገና በደም ስሬ ገብቶ በህብረ ሰረሰረ ሲወጣ ይታወቀኛል። በርጉዬ በርጉዬ እኔ አንተን ስመኝ አንተ ተመኘህ ወይ ሌላ? ሂድ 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 ሂድ፣ ይቅናክ አይመልስ፣ እንገናኛለን በኋላ አንተ ቡላላ ብለሽ ንገሪው ቃል በቃል አንቺ ሾካካ።
ኧረ ብልግና! አንቺ ምን ዋለሽ?
Shut your mouth፣ አፍሽ ዝጊ። The last ግጥም ስሚ አንቺ የሴት አውራ ለወንድምሽ ንገሪው ኋላ። እኔ የወደድኩት መልክህን አይደለም፣ እሷስ የወደደችው ኪሱን ነው። ትብለው በደንብ አድርጋ። እኔስ የምወደው መልክህን አይደለም፣ እኔስ የምወደው ብርህን አይደለም፣ እኔ የምወድልህ ያን እርግጫህን ነው በይልኝ። እሺ።
ቀውስ ምኗ ቀውሷ ናት?
አስነቀላት እኮ።
እኔ ፍቅር ብዙ አይነት ሰዎችን ሲያሳብድ አይቻለሁ። ይሄ ዋናው ነው። ይሄ original ኡ ነው። Original ኡ ነው። ይሄ original ኡ ያስገጥማል፣ ያሳብዳል፣ ያስጮሃል። በርጉዬ ግን በቃ ተረዳት።
ትረዳት ይገባል።
እችን የመሰለች ልጅ፣ ያችኛዋ እኮ ብር ፈልጋ ነው የመጣችው። በርጉዬ እቺ እርግጫ
ከልቧ ነው።
እቺ ከልቧ ነው። ተረዳት። ዱላ ግን ደስ የሚያስመኘው ሰው እኛ እንሰማለን ግን አንፈርድም። አዶኒጂ አሌክስ ፈገግ ፈገግ።
ወይኔ በእናታችሁ ከጉድ አውጡኝ። በመኔ maths መምህር አንተ በላቸው።
ወይ በቤት።
በላቸው በእናትህ፣ እኔ እናቴ ትሙት ከጉድ አውጣኝ።
እኮ አትጩ አትጩ፣ ተረጋጋ ተረጋጋ።
ስማኝ በቃ በላቸው። አንተ ሜጋ ነህ፣ ቀለሜ ነህ፣ ከትምህርተኛ አንደኛ፣ ከደረጃ አንደኛ፣ አንተ ከዓለም አቀፍ አንደኛ ነው የወጣው ታውቃለህ።
ወደ ገደለው ግባ፣ ቀጥ አትጩ።
X ን ፈልጉ ብላኛለች maths መምህር። ነገ ደግሞ የቤት ስራ ነው፣ ካልሰራት 50 ነው የምንገረፈው። በልዬ በማርያም ከጉድ አውጣኝ፣ ከጉድ አውጣኝ።
አሁን እኔ ምን ላድርግ?
X ን ብቻ ፈልግልኝ። X ን X ን X ን ፈልግልኝ።
የት ነው ያለችው?
አይደለም እኮ።
በላቸው ጋር ነው ብላ ነው የላከችው።
አይ ሜጋ ነው ብዬ እኮ ነው
እኮ አስተማሪዋ በላቸው ጋር ነው ያለው X አለች አለች። ገሱ ምን አባነ እዲ አስተማሪዋን ጠይቅ ነገ።
አይደለም በሌ እኮ 50 ነው የምንገረፈው። በሌ ተው በሌ ከጉድ አውጣኝ የኔ አባት።
አንተ ዞር በል ቡዳ። አንተ በምታመጣው X እኔ ምን አገባኝ? ገሱ X ን ፈልግ ምናምን ብላ ላከች። ጭራሽ የት ነው የምትፈልገው?
በዚህ ጊዜ ማን Y ኡ የለችም እንኳን አይደለም X የኛ ጊዜ አውጥተን ነበር። X ግዳ ታውቃለህ?
Still እየፈለግኳት ነው።
የለችም ማን። አሁን Y ም ጠፍቷል፣ Z ም የለም ማን።
እንደዛ እንዳላድንዝች።
እንደሱ ነው።
ማን እኛ ስለ X ያለችበትን የሆነ አእምሮዋዊ ሁኔታ፣ እንዴት እንደምትጠፋ፣ እንዴት እንደምትገኝ ነው research እያደረግን Y ደገመች ማን፣ ሁለት ሆኑ፣ Z ሄደች ሶስት ሆኑ፣ አትሪክ ማን።
ተባብሮ ሊጨርሱ።
ብቻችን መውረድ ጀምረናል። እንዳትፈርዱብን፣ እኛ ወደን አይደለም። በቃ የ X አምላክ ነው እንደዚህ ቢያደርግ። እድል አሌክስ ፈገግ። ሊፍት የሌለበት አፓርትመንት G+22 ላይ ቤት በነፃ ቢሰጣችሁ ትወስዳላችሁ?
Really, nigga?
አያጣም በጥልቅ ካልተማረ።
እስኪ comment እናንብብ። በደስታ እየዘለልኩኝ ነዋ። ምን ይታወቃል፣ እዛ ላይ ቤት የሰጠኝ አምላክ ክንፍም ይሰጠኛል። ደረጃ ባይኖረው በገመድ እወጣለሁ። ፈጣሪ ሲወድ የጂም ወጪ ቀንስላል። ሁለት በአንድ ተገኝቶ ነው።
እንደሱ ነው።
የቤት ልጅ ሆንኩ ማለት አይደል? ለምን ሽንት ቤቱ ground አይሆንም? ተመላልሼም ቢሆን እኖራለሁ።
አንተ ተጫዋች ነህ መሰለኝ።
ሲጀመር ሊፍት አልወድም። በደስታ ነዋ። ስራ ማገኘው ማለት አይደል? ለ plane ውሃዋን ያለ ሱቅ። አረ ጭዌ ደርሷል። ማለት ከ plane ውሃና ሶፍት ሳቀብል።
አሪፍ የ business idea ነው። እነዚህ creativity ያቸው እኮ በቃ ይለይብኛል።
ይሄ comment ላይ ግን comment የሆነችማ ክፍያ ተጀመረ። እኛ ያላወቅናት የሆነች አንድ comment ክፍያ ተጀምራል። ነው የሚከፍላችሁ ንገሩን። ስሬ ብለው ነው ከሆኑ እየሰጠ ያለው comment። ግን እናንተ ቢሆን ትከራያላችሁ ወይ ብሎ የሚጠይቃችሁ ሰው ሲመጣ ምን አይነት መልስ ትሰጣላችሁ? እኔ ጥያቄ የለኝም። ምንም ምንም በቃ ከነዚህ አንዳቸውን መልስ መልሼዋለሁ። እኔ ራሴ አይ ይቅርታ ይቅርታ፣ አንተ system error አድርጌ ነው። ዞር ስል ባለሀብቱን አጠገብ ያለው no no ይቅር በሉኝ ይቅር በሉኝ።
ተጫዋች ነገር ነህ አንተ።
ሶፋ ላስት ኪንግ አሌክስ ፈገግ ፈገግ። Mother በሰው ላይ የሳቀ በራሱ ላይ ይደርሳል ስትለኝ መኪናና በሬ እየሳቀ ኧረ
ይሄ አሪፍ ነው።
እጅ ደስላለች ማን መኪናው ሰው አይደለም bro። እኔም እንደሱ ብዬ ኤርፖርት ሄጄ አሜሪካ በሚሄዱት እየሳኩ ነው። በአንተ ላይ የሚደርሰው እኮ መኪናው አይደለም የመኪና አደጋው ነው። አዮ እንደኔ በቤቱ እየሳቀ ችግር ላይ ስትስቅ ብቻ ነው የሚደርሰው።
አናቅም አናቅም፣ እኛ አናቅም። አሁን ኑሮ ላይ ጀምሬያለሁ። በቃ ከኑሮ ጋር ተመቻችተናል። ማለት እሱ ራሱ በቃ ጸድ ያሳሳቅ ነው የሚስቀኝ፣ እሱ ደግሞ ይለያል።
ልክ travel ምናምን ስታደርግ ትስቃለህ በደንብ።
አዎ፣ ስትመለስ ወጪ ስታየው። ስራ ዶታ 11 አሌክስ የመጀመሪያ ጊዜ ስትፎርፍ።
ና፣ ማንም የለም፣ ና፣ ማንም የለም፣ ማንም የለም። ና፣ እርግጠኛ ነህ? እናትዬ አሸተትን እኮ እዚህ፣ ቶሎ እንውጣ በእናትህ። አምስት period ቁጭ ታደርገኛለህ። ሽንት ቤት ውስጥ አንተ ነህ እኮ ምሳ መልስ ማፎረፍ የሚመችህ ሽንት ቤት።
አምስት period
በግንቦት አንወጣም አሁን። እሺ፣ የሴቶች ሽንት ቤት እንግባ። ምን እዛ ምን ታሪክ
No, no, ክፈት።
ጫፌ እንዳትነካኝ፣ እኔም ጫፌ እንዳትነካኝ። ወላጅ እመጣለሁ። ማንም ሰው ጫፌ እንዳትነካኝ ነገርኩህ። ጫፌ እንዳትነካኝ።
መልሳ መልስልኝ። ናውጣ። ቆይ እሱን አወራና ቢሮ ነው።
ሆዴን አሞኝ ነው የመጣሁት። እናትዬ ሆዴን አሞኝ ነው። ማናግረኝ ማናግረኝ ሆዴን አሞኝ።
በጣም ጥሩ፣ በጣም ጥሩ።
ቶሎ ቀየረው።
እንትንም ደብሊው ሽንት ቤት ውስጥ ማን ነው ትምህርት ቤት ውስጥ ተጀምረዋል። ሽንት ቤት አምስት period ሙሉ።
ግም ለግም አሉ።
ምን ያህል ግቢ ጠባብ ቢሆንባችሁ ነው ግን ስላችሁ ሌላ መፎረፊያ ቦታ ማን ነው ሽንት ቤቱ እንዴት ነው ጠረኑ? እኔ ግን ግማቱ አይ እኔ እኮ ምንድን ነው አፍንጫዬን ይደፈናል። አምስት period።
አምስት period ማለት እኮ አንድ period 40 ደቂቃ ምናምን ነው አይደል?
አዎ።
45 ደቂቃ።
በአምስት አባዘው ማን almost እኮ በቃ አንድ period ነው የቀረው እንዴ። ለምን አንድ period ምሳ ሰዓት እኮ ይወጣሉ እኮ በቃ። ባትመጡስ ነው አይደለም፣ ባትመጡስ ከቤት ብትቀሩ ይሻላችኋል እኮ ማን ሽንት ቤት ከምስቡ። ነፂ 1921 አሌክስ ፈገግ ፈገግ።
ይሄ ቀለበቱ የወለቀ ቦምብ መሰለ የሚለውን ሰምተን እንመለስ።
ወደ ጎን
ይሄ ተቦክቶ የተረሳ ሲሚንቶ ያለኝን ሰምታችኋል። ከነዚህ አይነት ትልቅ game ላይ የማይጠበቅ ነገር ነው ያየው።
በነገራችን ላይ ይሄ ልጅ የሰፈር ስሙ ደቦጭ እና ይሄ ስያሜ ለምንድን ነው የተሰጠው ብዬ ለማጣራት ባረኩት ሙከራ የነገሩኝ ደረትና ቦርጩ አንድ ላይ ነው፣ ለዛ ነው ደቦጭ የተባለው ነው ያሉኝ። በቁምጣ አይቼው ነበር፣ በአካል አይቼው ነበር። በእውነት የአይፎን ካሜራ ከባድ ውለታ የዋለለት ልጅ ነው። በጣም የሚያሳዝን ሁኔታ ላይ ያለ ሰው ነው። በቁምጣ ነው ያየሁት። Slipper ነው ያደረገው። ጣቶቹ ተነባብረው እርስ በርሳቸው በእውነት ስር ያለ ያሉ ውሾች ነው የሚመስሉት። እግሩም ትንሽ bracket ነገር ነው፣ እንደዚህ curve ነገር ነው። ሁለቱም እግሮ አይገጥምም። እስከ ስንት ዓመት ነው የታዘልከው የኔ ወንድም? እስከ ስንት ዓመቱ ቢታዘል ይሆን? መብራት ኃይሎች pole የሚወጣጡበት አይነት ነው የእግሩ እንትን። ከባድ ነው፣ መልኩ ከባድ ነው በእውነት። አፍንጫው ክፍት ያለ ነው። አይታችሁት ከሆነ በጣም ሰፊ ነው አፍንጫው። እንዴት mother እንዲህ ነበር እንዴ? እንዲህ አድርገው እንዲህ ነበር እንዴ የሚያዝሉ? እንዲህ ብብትን ይዘው እንደ ልጆች አይደለም። እንዴት ነው? በጣም በጣም የተበደለ የተጨቆነ ልጅ ነው በእውነት በእውነት በእውነት። እውነት ለመናገር በጣም ማመስገኛዬ ብያለሁ፣ ማመስገኛዬ ብያለሁ። አንዳንዴ ራሴን በመስታወት አይና እንዴ ፊቴ እንደ አስቀያሚ ነው ብዬ አስብና ያንተን ፊት አይቼ ነው የምጽናናው። ማመስገኛዬ ብያለሁ። ማመስገኛዬ ነህ ወንድሜ።
በጣም ብዙ አይነት roast ሰው ሲደራረግ አይተናል። ዳኒም ሲመልስ አይተናል። ይሄ ይለያል ማለት ይሄ pro level ነው። አሁን ምላሽ ያለው ይመስላል ዳኒ ለዚህ ከተነሳ ከሞት ማለት ነው። ዊልስን ሚስተር ጆን አሌክስ ልጅ እያለቀሰ ሲያስቸግር አራት አስለቅሱት በእናታችሁ።
አንፈርድም።
እንዴ ዝም ይሄማ trader ነው፣ ይሄ trader ነው።
Already ገብቶታል።
ይሄ ገብቶታል። ሊወጣ ማና የድሮ ሰው ነው ወይስ አሁን አለበት ሰው ነው? ይሄ ፊት ቆይ check ይደረግ፣ check ይደረግ። ማን አሁን ላይ ካሉ ሰዎች ውስጥ ነው ይሄ? አይደለም፣ አይደለም። ይሄ future trader። አይ እንዳይከፋችሁ አይደለም። ቆይ ግን እንደዚህ ያደርግ ነበር ስሜቱ በፊት እንደዚህ ነበር።
እንዴ ያው የሚያውቅ ያውቀዋል።
ደስታውም ማዘኑም ያለው ውስጥ ነው።
በጡጦ እንመለስ ትላለህ።
Wow! አሁን እኔ እኮ ጭንቅላቴ ላይ እኮ የመጡት የሆኑ ልጆች አሉ እና የሆነ ነገር ሲሰጣቸው ጭንቅላቴ ምድረ ባለጌ ሌላ ነገር አላሰብኩም።
ባለጌ።
ሳሚ 10 10 አሌክስ ፈገግ
ባለሱቅ።
አቤት።
ሙዝ በፍሬ አይሸጡም?
በኪሎ ነው የሚሸጠው።
እኔ አንድ ፍሬ ነበር የፈለግኩ። እሺ ኪሎ ስንት ነው?
70 ብር።
70?
አዎ። ቅመስ፣ እንደውም አንዱን ወስደ በጣም ምርጥ ሙዝ ነው።
እውነት?
አዎ።
ቀምሼ ልየው?
አዎ።
አንዱን?
በፍሬ አይሸጥም ግን በኪሎ ይቀመሳል።
እንትን ይሄም ብርቱካኖቹም ይሸጣሉ?
አዎ የሚሸጥ ነው።
ትንሽ የተመታ ቦታ ነው።
ስንት ኪሎ ላድርግልህ?
ኪሎ ስንት አልሽኝ?
70 ብር።
1 ኪሎ?
አዎ።
እንዴ ለምን 1 ኪሎ 70 ገባ?
አዎ 70 እያልኩ አልነበረም እንዴ? እንደ አዲስ ደግመህ ትጠይቀኛለህ። 70 ብር።
በቃ ተይው፣ እኔ ልገዛ ስል ነበር ግን ውድ ነው በጣም በጣም።
እንዴ ቀምሰህ ስንት ኪሎ ላድርግልህ? ቀልዱን ተውና ስንት ኪሎ ነው የምትፈልገው?
እንዴ የቀመስኩት እንትን እንድን አይደል?
እንድትገዛ ነው።
እንዴ አይ ተይ፣ እኔ በፍሬ ነበር የፈለኩት። ተይ በቃ።
ና ምን ይላል? ና ስንት ኪሎ ላድርግ?
Already ቀምሻለሁ። የቀመስኩት አያዋጣም ማለት።
እሱም አንድ ፍሬ ፈልጎ እኮ ነው የመጣው።
አዎ ምን ይባላል መሰላችሁ? ከትዳር በፊት በቃ you got it, you got it, you got it.
If you don't get it, forget about
ልላችሁ ፈልጌ ሙዝ በፍሬ አትሽጡ። ሙዙ ስለ ሙዙ ነው ያወራሁት፣ ስለ ሙዙ ነው ያወራሁት። እና አታስቀምሱ ሙዙ አይገዛችም።
አሌ
አይደለም አሁን ሰውየው አልገዛትም ነው እኮ ለማስረዳት ነው። ጥሩ ጥሩ ነገር።
You know, you know, you know.
ها فوق شوف كيف حار.
ወይኔ ገደለው።
انت لازم تجيب بونس زيادة.
Love you.
I love you so much, Abba.
I love you.
I love you. I love you. Hey!
بس.
Best. I love your Bob.
Tell everyone, tell everyone.
Everyone, كله.
ወይኔ ወይኔ ወይኔ!
Bro, አረ prank።
Rule number one፣ አረብ prank እንዳታሳልፉ።
አንደኛ ናቸው።
ጭራሽ አይቢሽ ከእነሱ ጋር ማን ነው ማን ነው? አይ ባያቸው አጠገባቸው ምንም ይሻላል።
እንደሱ ነው።
ፍቅር ሲዝም ይላል ገንፎ ቤት።
ስራ አግኝቻለሁ፣ ስራ አግኝቻለሁ።
እንዴ?
ስራ አግኝቻለሁ። ሰዎች ስራ ተገኝቷል።
እኔ እኮ Europe ላይ ምናምን ምናምን ብቻ ይመስለኝ ነበር ጎንበስ ብሎ መስራት። አፍሪካ ውስጥ ይቻላል እንዴ? ነቢይ ለምንድን ነው የምታሰሩት?
እንሰማለን ግን
አንፈርድም።
እኔ ልናገር ነበር። እኔ ከአሁኑ እኮ በቃ ማውራትም እኮ ከበደኝ። ወልድ አሌክስ ፈገግ ፈገግ የሀብታም ልጅ ሆነ ታግተ ከፍለው ሲያስመልሱ።
5 ሚሊዮን ብር ሰጧቸው። አንዴ ከዚህ በላይ ምንድን ነው የምፈልጉት? ልጄ መልሱልኝ፣ ልጄ መልሱልኝ፣ ልጄ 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 አብቅቷል። በቃ አይዞ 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 አይዞ።
ፈርቼ ነበር Dad።
አይዞ አይዞ ልጄ።
ምግብ እኮ የሚሰሩት በረጋ ዘይት ነው Dad።
ልባቸው ይርጋ፣ ልባቸው ይርጋ። ሌላ ምንም አይደለም።
Daddy ተሰቃዩ።
አይዞ አይዞ።
ካለ ቢጃማ እኮ ነው ያስተኙኝ Dad።
እኔ ምን ይሻለኛል? በቃ ተረጋጋ፣ አይዞ ተረጋጋ። ወይ ወይ ወይ።
ቁርሴን አርፍደው ሰጡኝ። 4 ሰዓት 4 ሰዓት ቁርስ Dad።
እኔ ልራብ፣ እኔ ልጠማ ልጄ፣ እኔ ልራብ። ወይ
በህይወቴ ቁርስ ላይ ሽሮ አይቻልም።
ወይኔ።
ኧረ ወይኔ ወይኔ።
በቃ።
ውሃ ጠማኝ አልኳቸው Dad። የቧንቧ ሰጡኝ Dad። ፈርቼ ነበረ Dad።
አይዞ አይዞ አይዞ።
Food poison ይዘኛል ብዬ ፈርቼ I'm afraid so much.
አይዞ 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 አይዞ።
እንዳትወኝ Dad ከዚህ በኋላ።
እንዳትወኝ ይህ ይለያል።
አሁን እምባዬ መጣ። እንደዚህ አንድ ቀንም እንደታገትኩ ስሜት ተሰምቶኝ አያውቅም ነበር። አንድ ቀን ለደቂቃ ተሰምቶኝ አያውቅም። በቁም ነው የታገትኩት። 4 ሰዓት ለበላሁ ነው እንደዚህ ያለቀሰው። ወይኔ ወይኔ ህይወቴን አላየኸው። ሽሮ ቁርስ ላይ መቶበታል። ቧንቧ ነው የሚጠጣ።
4 ሰዓት ዘገየበት ተሰምቶናል።
ተሰምቶሃል በለኝ። እኔ ራሴ ልቻልበት ተወኝ ተወኝ። ሀብታም ቤትማ 2 ቀን ነው ሙለው። ኬክሲ ጋር የአንድ ቀን ውሎ ነው። አንድ ሳምንት ነው ሙለው። አንድ ሳምንት ነው።
በቃ እኔ በቃ ከዚህ በላይ I'm done, I'm done።
በቃ።
በጣም አመሰግናለሁ። ይሄን ያህል ስለ ኤክሲ ስለመጣ በጣም አመሰግናለሁ። አንግተይሻል እስከ ዛሬ።
አንግተህ
በቁሜ አንግተይሻለሁ። ወይኔ።
ወይኔ ተቃጠልኩ።
Anyway, በሌላ ባበደ ቪዲዮዎች እንመለሳለን። የኤክሲ account ከታች አስቀምጥላችኋለሁ። የቲክቶኩንም የዩቱብንም፣ ዩቱብን subscribe ማድረግ እንዳትረሱ፣ የቲክቶኩን follow ማድረጉ እንዳትረሱ፣ እንዲሁም ቴሌግራም አላችኋ።
የቴሌግራም account ኣችን follow ማድረግ እንዳትረሱ። እንደተባለው ደግሞ ይህ ቪዲዮ 15,000 like ከገባ የተባለው promise ይሆናል ማለት ነው።
በስንት ቀን ውስጥ?
Almost 4 ቀን ሰጥቻቸዋል። በ4 ቀን ውስጥ ካደረጋችሁ በቃ የተባለው ነገር ይሆናል። ስለዚህ የኔንም ኤክሲ ስናይፐር ዩቲዩብ ቻናልም እንደዛውም ያሉትን social media ዎች follow አድርጉ። አሌን subscribe ማድረጋችሁ እንዳትረሱ guys። አሁኑ ነው።
ሳይ ኤክሲ ስለመጣ በጣም አመሰግናለሁ።
Thank you, man.
ሽልማቱ intro ላይ አለላችሁ፣ እንዳያመልጣችሁ። ሀሳባችሁን የተመቻችሁን ቪዲዮ comment ላይ አስቀምጡልኝ። ቪዲዮ like ካላችሁ like እያደረጋችሁ ታማኝ ለሚፈልጉ ሰዎች ቪዲዮን ቆርጥ አድርጋችሁ ላኩላቸው።
ቆርጥ ላክልን።
ከእኔ ጋር በሌላ በበደ ቪዲዮች እንገናኛለን። እስከዛ ድረስ
ኢትዮጵያ ለዘላለም ትኑር።
Let's go.
Peace out.